የምን ፓርቲ ነው? አንድ ሰው mute እንዳከፍትሽ። ፓርቲው የምን ፓርቲ ነው? መሲ መሲ አልኩሽ፣ ናፈቅሽኝ ሀገሬ፣ በሀገሬ ነው የምጠራሽ። ሀገሬ የምን ፓርቲ ነው?
ኢጃዛ ቤት ነበርኩኝ በፊት ማለት ነው። ኢጃዛ ቤት ነበርኩኝ እና ኢጃዛ ቤት ያለሁባቸው ልጆች ይዘውኝ ሄዱ ድግስ ቦታ፣ ከዛ ከተዘጋጀ ቦታ ከዛ
Okay፣ አሁን የኢጃዛ ቤቷን okay፣ በጣም ጥሩ። የኢጃዛ ቤቷን ባለቤት ስልክ ትሰጭኛለሽ። እዛ ፕሮግራሙ ላይ ስሙ ማን ነው ይጠየቃል፣ ወንዱ ይገኛል። እንስማማ በዛ። ከዛ እናቴ ትሙት እስክትወልጂ ድረስ ሙሉ ወጪሽን እኔ ሸፍንልሻለሁ፣ የልጁን ፎቶ ካመጣሽ።
እኮ ወጥቻለሁ። አሁን እነሱ ጋር ኢጃዛ ቤት አይደለሁም ያለሁት።
Okay፣ ስልካቸውን ስጭኝ። የድሮ የኢጃዛ ቤቶችን ስልካቸው አለሽ አይደል? የእነሱን ስልክ ስጭኝ።
ኧረ የለኝም። ቆየሁ እኮ ከዛ በኋላ ራሱ
Okay፣ እንደዛ ካልሽ ወይ ወንዱን ምረጪ ወይ ደግሞ መረዳቱን ምረጪ፣ አንዱን ምረጪ። በተረፈ ኢጃዛ ቤት ጎረምሶቹ ቁጭ ብለው እናንተን ካስረገዙ በኋላ ከፊት ለፊት ሂዱ ብለው ወደ ጥያቄ ህዝቡን እንትን ሲሉ no ወይ አይሆንም። ወይ የልጅሽን አባት ጠርተን ለምንድን ነው ያልረዳሃት? እሱንም እኮ እንድንሰድበው እኮ አይደለም እንዴ፣ ማርገዝና ማስረገዝ ያለ ነው። እንድናረግዝ ነው የተፈጠርነውም ሴቶች፣ ገባሽ? ግን ሁሉም ልክና ስርዓት አለው፣ ገባሽ?
ሰምተሻል? መሰረት፣ እኔ ምንድን ነው ያልኩሽ ስትመጪ እዚህ ጋር እኔ ከአቅሜ በላይ ነው። እርጉዝ መርዳት አልችልም፣ አልፈልግም። ምክንያቱም መቆጣጠሪያ ብዬ ተናግሬያለሁ።
ሳሪ ትክክለኛ ስሙን ትንገረን። እዚህ ጋር እኮ የሚያውቀው ሰው ትክክለኛ ስሙ ከናባቱ ነገር አላውቀውም እንዳትይኝ ስሙን።
እኮ አዎ፣ መሲ ምን ብያለሁ? መውጣት ከፈለግሽ ሚዲያ ላይ ወጥተሽ እዚህ ጋር ህዝብ እንትን ይበልሽ ብያለሁ። Because እኔ እርጉዝ መርዳት ሰልችቶኛል። ሱቅ በየቀኑ ነው እያደረገ
ስሙን ንገሪን ሳሪ። ቆይ እኔ ተይ መጥረጊያ አዘጋጅቻለሁ። ማንም ሰው ሱቅ አይመጣም። እንትን ስሙን ንገሪን። ማን ይባላል ስሙ? ፈጥረሽ እንዳትነግሪን። ይሄ ማህበረሰብ ጎልጉሎ ያወጣል። ስሙን ንገሪን።
እኔ ስሙን እኮ አላውቅም። የእውነት ባውቀው ምንም እንትን
ተይ እንጂ፣ ኧረ እባክሽ ስታይን ሰገጤ እንመስልሻለን እንዴ? ተይ እንጂ ሳሪ። ደህና ደሩሽን ልወጣ ነው። እናንተ ተብኳኩበት። ትቀልዳለች እንዴ? ጉድ እኮ ነው።
ማሪ እንዴት ነው ያስረገዘሽን ወንድ ስሙን
ኧረ በእናትህ ያውላችሁ እኔ እኮ አልሰማ ያላችሁ ሳሪ፣ ቆይ ቆይ፣ ሳሪና ነፂ ናችሁ። ሳሪና ነፂ ስሙ።
ወርም
አንዴ አንዴ ይኸውልሽ ሳሪ፣ የትኛዋም ሴት ልጅ የትኛዋም አንድ mute አድርጊያት።
ወይ
እሷ ግን የሚረብሽ ድምፅ አለ።
መወትኳት።
Okay ይኸውልሽ ሳሪ፣ አንደኛ ምንም ችግር የለውም። ሴቶች ነን ልንረዳት እንችላለን እኮ አይደለም። እርጉዝ እርጉዝ ከሆነ ሁሉም እርጉዝ ናቸው። ለምሳሌ 19 ቁጥርና 31 ቁጥር ላይ አንድ ወንድ አስረግዟቸው ወንዱ ሂዱ እርዳታ ጠይቂ ብሎ አንዷን እርጉዝ ሲልካት no የኔ ባል ነው ያስረገዘኝ ብላ መጥታለች አይደለ? ስለዚህ አንቺም ስሙን ስትነግሪን ወይ ደግሞ ፓርቲ አንዱን ምረጭ፣ ወይ ፓርቲው ያዘጋጀችውን ትነግሪናለች። ወንዱ መምጣት አለበት። እያስረገዟችሁ ወንዱ ተይዞ ኢትዮጵያ ገብቷል። No የወንድ አፈሳ ዱባይ ላይ አልነበረ። ምን አድርጎ ይያዛል? የሀገሪቷንም እንትን አታ ስለዚህ አንዱን ንገሪን። አይ እዚህ ጋር መናገር አልፈልግም መሲ በውስጥ ካልሽ ደግሞ እመኚኝ ፎቶን ብቻ ባሳያቸው ነው ስሙን አልነግራቸውም። በውስጥ እናውራ እኔና አንቺ፣ ወይ ለተስፍሽ ንገሪው፣ ፎቶንም ለተስፍሽ ላኪለት፣ እጁንም ቆርጦ ይላክልን ለኛ ተገኝቷል ብሎ እንጂ መሸዋወድ የለም። እንስማማ በዛ ይኸውልሽ ታውቂዋለሽ በማርያም።
የልጅሽን አባት ስሙን ማታውቂ ከሆነ ሳታወሩ ነው የተገናኛችሁት? አልገባኝም።
Mute ነሽ፣ mute ነሽ።
Mute ሽን ክፈችው።
ስሙንስ ካላወቀችው እንዴት አገር መግባቱንስ እንዴት አወቀች? ወገን አጠገቧ እኮ ነው የሚኖረው። ይሄን ጊዜ እንዴ እኔ የዱባይ ወንዶች ተንኮል ይጥፋኝ እንዴ እንዴ!
እኔ አሁን ላይ ቤተሰብ ላይ ራሱ መናገሩም ራሱ እየፈራሁኝ የእውነት ባውቀው እኔ እነሱን ራሱ እንዲይዙ ታደርግ ነበር።
የጃዛ ቤቷ ስሟ ማን ነበር? የጃዛ ቤቷን ሴትዮ ንገሪን። ስሟ እሷንም ስሟን አታውቂያትም?
እሷ መስከረም ነው የምትባለው አስታውሳለሁ፣ ግን ቆይቻለሁ እኔ ከእነሱ
Okay መስከረም። Okay መስከረም የት አካባቢ ናት መስከረም?
ቻርጅ።
እባክሽ ቻርጃ መስከረም የምትባል የጃዛ ቤት ባለቤት እች ልጅ አንቺ ጋር ከነበረች እባክሽ አንቺ ያዘጋጀሽው ፓርቲ ላይ ነውና የልጁ አባት እሱን ስለምንፈልገው በአክብሮት ነይ። ቻርጃ መስከረም።
ቻርጃ መስከረም። እንግዲህ የቻርጃ ልጆች ለየጃዛ ቤታችሁ የሳሪን ቤት share አድርጉት። ወንዱ ይመጣል፣ አሁን ይገኛል። ፍንጩን ከነገርሽን ጉድጓድ ውስጥም ገብተን እናመጣዋለን። ግን ምን አይነት ነው ልጁ? ጸጉሩ ፍሪዝ የሚያደርግ ነው? ምን አይነት ነው?
አይደለም ፀጉር አይደለም።
መልኩን ማታውቂው ሰክረሽ ነበር?
ኮፍያ ያደርጋል። የሆነ ነገር ጠጥቻለሁ። በዛ ሰዓት አጠጥቶኛል።
አስክሮኝ ነው ልትይ ነው?
ጓደኞቹን አታውቃቸውም? መሲ ጓደኞቹ
ጓደኛውስ ማን ነው ስሙ?
እኔ ጓደኞቹን አላውቃቸውም።
እሺ ማን እያሉ ሲጠሩ ማን ብሎ ተዋወቀሽ አንቺን? ለምሳሌ አሁን እኔ ተስፋዬ ሲተዋወቀኝ ተስፋዬ ይባላሉ አይደለ? እሱ ማን ብሎ ተዋወቀሽ?
እኔ ረስቻለሁ። አንድ ላይ ቁጭ ብለናል።
ሴት ልጅ ልንገርሽ፣ ሴት ልጅ ያጎራሳትን እናንተን ያረጋትን አትረሳም ይባላል። ትክክለኛ ተረት ነው። ታውቂዋለሽ? አምጪው።
መረዳት የምትፈልጊ ከሆነ፣ ሰው እንዲረዳሽ የምትፈልጊ ከሆነ ትክክለኛ ተናጋሪና በትክክለኛው እንትን በይ።
ማሬ ሰው እንዲረዳሽ ከፈለግሽ
ይሄንንም አላውቀውም እንዲ አቅፈሽ የተኛሽውን ሰው አታውቂውም ማሬ?
አዎ ሲጀመር አሁን የምር ጁዬ መውለጃዋ ደርሷል። በጣም ሆዷ እንደዚህ ተንጠልጥሏል።
እንዴ ታዲያ እንዴት ትረዳ? ሁሉንም አላውቅም እያለች ሳሪ።
እኮ የምታውቂውን ተናገሪ ማሬ። ልትረጂ አይደል ሱቄ ድረስ።
Okay ሳርዬ ላይ አይደለም፣ እኔ ገብቶኛል እኮ ግን ልጁን አላውቀውም። ያኔ በአንድ ቀን ብቻ ነው ያየሁትኝ። በአንድ ቀን ስህተት ነው እንትን የሆነ የተፈጠረው። እኔ ከሱ
ስሙን አታውቂውም? ስሙን አታውቂውም?
መስከረም ካለሽ እባክሽን አንድ ቁጥር ጻፊ።